መከራዋን አይታ ቤት አገኘች። ይህን ቤት ምን አደረገች? ቤት ለሌለው ሰው ሰጠች። ያ ሰው ምን አደረገው? ይህንን ቤት ድምጥማጡን አጠፋው። ለምን? ይህንን ቤት የሰጠቻት ሴትዮ ሀብታም ሆና አይደለም። ይህንን ቤት የሚያገኘችው አፈር ግጣ ነው። ዴሚ ትባላለች። እድሜዋም 29 ነው። እንደ ፈረንጆች አቆጣጠር 2020 ላይ የሆነ ሀሳብ ታመጣለች ቲክቶክ ላይ እቃ ለመለወጥ። ይህን ነገር ያሰበችው ደግሞ በተራ በትንሽ ነገር ነው። እዚህ ጋር በምታዩ ካልተሳሳትኩ ቪም ነው የሚባለው። ይህንን ቪም ወደ ትልቅ ነገር ለማሳደግ ታስባለች። ማለትም ቤት እስከምታገኝ ድረስ ማለት ነው። ታዲያም ይህን ስታደርግ ዴሚ famous አይደለችም ወይም ታዋቂ አይደለችም። በቃ ይህ challenge ቲክቶክ ላይ viral ወጣና ሰዎች ጋር መድረስ ጀመረ። ከዛስ እኔ ልለውጥሽ፣ እኔ ልለውጥሽ እያሉ message ማድረግ፣ comment ማድረግ ጀመሩ። እናም ከሁሉም የተሻለ አንድ አሪፍ ያገኘችው ቪሟን እዚህ ጋር በምታዩት ጆሮ ጌጥ የሚቀይርላት ሰው ነው። ይህንን ጆሮ ጌጥ ደግሞ አንድ ሌላ ሰው ይመጣና በዚህ ብርጭቆ ቀይሪኝ ይላታል። ይህን ብርጭቆ ይሰጣታል። ይህንን ብርጭቆ ደግሞ ሌላ ሰው ይመጣና በሆነ ነገር ቀይሪኝ እያለ ማደግ ጀመረ ማለት ነው። በቪም የተጀመረው ነገር በአንድ ወር ውስጥም ታዲያ ከፍ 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 እያለ ሄደ ሳይክል ደረጃ ደረሰች፣ እየተቀያየረ ማለት ነው። ይህን ሳይክል ደግሞ የሆነ ሰው ይመጣና በሞተር ይቀይራታል። ሞተሩም ከፍ ይልና የሆነ ሴት ይህን ሞተር በመኪና ልቀይርሽ ትላታለች። ያው መኪናው እንደምታስቡት luxury አይደለም። ይሄ እዚህ ጋር የምታዩትም ትክክለኛ ቪዲዮ ነው ስትቀበላት የመኪናውን ቁልፍ ማለት ነው። ማወቅ ያለባችሁ ይሄ ነገር ከቪም ነው የተነሳው። ሂደቱ አመት ፈጀ እዚህ ደረጃ ለመድረስ ማለት ነው። በቀላሉ በነገራችን ላይ በአንድ ወር ውስጥ በሁለት ወር ውስጥ አይደለም መኪና ደረጃ የደረሰችው፣ በአመት ውስጥ ነው። እናም 2021 መጣ እንደ ፈረንጆች አቆጣጠር። ቲክቶክ ላይም በጣም በቃ እውቅና ያገኘች። ይህም ትክክለኛ የራሷ page ነው። እንዲህ ብላችሁ search ካደረጋችሁ ታገኙታላችሁ። በነገራችን ላይ አንዳንዴ እቃ በምትለውጥበት ሰዓት ከስራ ሁሉ ታውቃለች። ማለትም ያው ቆንጆ ነገር አገኘው ብላ ቀይራ ማየውን እቃ ሆኖ ድጋሚ ወደ ታች ከቷት ብዙ በቃ struggle ኦችን ፈተናዎችን አልፋለች እና ይሄም ሂደቱ ሰው ተመችቶት ነበረ follow አድርጎ እያያት የነበረው። እና ይሄ ሁሉ ሚሊየን follower የመጣው በፊት ታዋቂ ስለነበረች ምናምን አለበት ከዜሮ ነው የጀመረችው በዚህ ስራ ነው ማለት ነው። እና ምን ያክል ጊዜ እንደወሰደ አስቡት። እናም ይሄ ነገር ብዙ ሰው ጋር ስለደረሰ የሆነ ድርጅት ቺፖሌ ግሪል የሚባል የሜክሲኮ ምግብ የሚሸጥበት ነው። እሱ ለአመት ካርድ ሰጣት። ምንድነው ካርዱ? እየሄዳችሁ ቺፖሌ በየቦታው ነው ያለው፣ የፈለጋችሁት የምትበሉበት ካርድ ነው፣ አመቱ ሙሉ ማለት ነው። ይሄ ድርጅት የእሷን እቃ ወስዶ ይህን ካርድ ሰጣት። እሱን ካርድ ደግሞ እሷ ያው መጠቀም አትችልም፣ ለወጠችው። በምን? እዚህ ጋር በምታዩት መኪና ላይ የሚጎተት ቤት። አሁን ይሄ ምን ያክል ያወጣል? ወደ 14,000 ዶላር ያወጣል። የሆነ ሰው መጥቶ ልግዛሽ ይላታል፣ 14,000 ዶላሩ ይሰጣታል። ከዛስ ይህን ነገር announce አረገች ቲክቶክ ላይ መጣ፣ 14,000 ብር ደረስኩኝ ከአንድ ቪም ተነስቼ። ሰዎችም ደስ አላቸው፣ ገረማቸው። ከመሃላቸው ደግሞ የሆነ ሰው ይከታተል ነበር፣ የሷ follower ነበርና ቤት እየሸጠ ምናምን ነው የሚለውጠው። ሴት ነች። ይህንን ቤት በ14,000 ዶላር እሰጥሻለሁ አለቻት። ቤቱም ይሄ እዚህ ጋር የምታዩት ቤት ነው። በመጨረሻ ከቪም ተነስታ እዚህ ደረሰች። በጣም ደስ ይላል። እንዳልኳችሁ እኔ ግን በጣም አሳጥሬ ሆነው እንጂ ብዙ ችግሮችን አይታለች። እንደ ቀላል እንዳታዩት፣ ከቪም እዚህ ምናምን ቀላል ነው እንዳትሉ። ብዙ ተሸውዳለች። ከፍ አልኩኝ ስትል ዝቅ ብላለች። የሚቀይራት አጥታ መከራ አይታለች። ቢሆንም ግን በመጨረሻ አሳክተዋለች፣ ቤት አግኝታለች። አላማዋም ደግሞ የነበረው ይሄ ነው። ቀጣይ ስራዋ ምንድን ነው? ይህንን ቤት መጀመሪያ ስትነሳም ተናግራ ነበር፣ ለእኔ አይደለም የምፈልገው ብላ፣ በጣም ለተቸገረ ሰው ቤቱ በቃ ለሚያስፈልገው ትክክለኛ ሰው እሰጣለሁ። ያላችሁበትን ሁኔታ በቪዲዮ ሰርታችሁ ላኩልኝ፣ እንደሚያስፈልጋችሁ ቲክቶክ ላይም ላየው ፈልጋለሁ፣ ምን ያክል እንደሚያስፈልጋችሁ፣ ምን ያክል ሊገባችሁ እንደሚችል ይህ ቤት ብላ ተናገረች። በዚህ ሰዓት ሁሉም በቃ እኔ ቤት የለኝም፣ እኔ ቤት ያስፈልገኛል፣ በቃ ሁሉም ችግር አወራ። ወደ ሺህ ምናምን የሚቆጠር ሰው ደረደረ። በቃ በ comment በቪዲዮ በቃ ቲክቶኩን ልመና በልመና አደረጉት። ቤቱ እንደዚህ ነው፣ ይህ ቤት ያስፈልገኛል፣ እንደዚህ እንደዚህ፣ ወደ ሺህ ምናምን ሰው ማለት ነው። ከሁሉም ግን ደሚ አንድ የሆነ ሴት በጣም በቃ አሳዘነቻት። ስሟም ሻይ ትባላለች። እድሜዋም ገና 18 ዓመቷ ነው። የምትኖረው ደግሞ ጓደኛዋ ጋር ነው። የራሷ ቤት የላትም። የሰራችውን ቪዲዮ በቃ በጣም ልብ ይነካል። በ2 ዓመቴ ከቤት ወጥቼ ምናምን ገብቼ እንደዚሁ እንትን ብዬ ምናምን ነው። ይህም ትክክለኛ የተናገረችው የሰራችው ቪዲዮ ነው። አንዴ ስሙ።
I lost my mom. She was in a car accident.
ያው እንደሰማችሁት 2 ዓመት እያለ እናቴ ሞተች በመኪና አደጋ ምናምን ነው የምትለው። ደሚ በቃ አረጋግጣለች። እሷ ነው የሚገባት፣ ተጎድታለች፣ ማንም የላትም ብላ ያሰበችው ማለት ነው። ከወራቶች በኋላ 2022 ይደፍናል እንደ ፈረንጆች አቆጣጠር፣ ከ21 ወደ 22 ይመጣሉ። ቤቱም ለአንቺ ይገባሻል፣ ይህ ቤት ያንቺ ነው ብላ ቁልፍ ትሰጣታለች ደሚ። በነገራችን ላይ ቤቱ ባዶ ነበር፣ ግን ደሚ ከባሏ ጋር ሆና ሙሉ የቤት እቃ ትገዛላታለች በራሷ ውጪ ማለት ነው። እናም ይሄ እዚህ ጋር የምታዩት ትክክለኛ ቪዲዮ ነው የቤቱ ማለት ነው። ለአንድ ለተቸገረ ሰው ቤት ለሌለ ሰው በቂ ነው ብዬ አስባለሁ። ግን ችግሩ አንድ ሰው አይደለም እዚህ ቤት ውስጥ የሚኖረው። ሼ ፍቅረኛ ያላት፣ ፍቅረኛው አብሮ ነው የሚኖረው። የፍቅረኛው እናትም ከእነሱ ጋር ነው የምትኖረው። ግን የደሚ ስራ እዚህ ጋር አላበቃም። አማዞን ላይ የምትፈልጉት እቃ ግን ደግሞ ብር ከሌላችሁ ይህን መግዛት እፈልጋለሁ ብላችሁ እቃዎቹን page ኣችሁ ላይ፣ የራሳችሁ page ላይ request ማድረግ ወይም መጠየቅ ትችላላችሁ። ሰዎችም ደግሞ ይህን ቲክቶክ ቪዲዮ ያዩ ሰዎች ደሚ ስትነግራቸው ሼ ትጠይቃለች፣ ሰዎች ይገዛሉ። የቤት እቃ በደንብ ይሟላላችኋል ማለት ነው። የምትፈልጉትን አማዞን ላይ click ማድረግ ነው። እንዲገዛልኝ እፈልጋለሁ ብላችሁ የሆነ ማታውቁት ሰው ይገዛላችኋል። ሌላ ስለ ሼ ምን ተደረገላት ካላችሁ 10,000 ዶላር ወይም ደግሞ ወደኛ ስታመጡት ወደ 1.5 ሚሊዮን ብር ሰጠቻት። ይሄም ከራሷ፣ ምክንያቱም በቃ እዛ ጋር ቤት ተሰጣት፣ የቤት እቃ ተሰጣት። በዚህ ደግሞ የሆነ ነገር ታደርጋለች ተብሎ ነው። ለጤነኛ ሰው ደግሞ ይሄ በጣም በቂ ነው። ታዲያም ሼ በቃ የምትፈልገውን ነገር አገኘች። በዚህም ደስተኛ ሆነች። ደሚም ወደምትኖርበት ወደ ሳን ፍራንሲስኮ ተመለሰች። ግን የሆነ ቀን ደሚ text ገባላት። ይህም text የላከው ጎረቤት ነበረ። ያ ያገኘችውን ቤት አጠገብ ያለ ጎረቤት። Text ኡ የሚለው ከአማዞን እቃ የፈለጋችሁትን ነገር ትጠቅሳላችሁ፣ ሰው ይገዛላችሁ አላልኩ። ሰው ገዝቶ ገዝቶ ካርቶኖቹ ተደርድረዋል ቤቱ ላይ እና text ኡ ያ ያገኘሽው ቤት ላይ በረንዳ ላይ ብዙ ካርቶን ተደርድረዋል፣ እቃዎቹ እየበሰበሱ ነው የሚል ነበር። ስለዚህ ምን እንደተፈጠረ ለማጣራት ደሚ ሼ ጋ text ታደርግለታለች። ምንድን ነው፣ ምን ሆንሽ? ካርቶኖቹ ወይም ደግሞ አማዞን ላይ የተገዙት እቃዎቹን ለምን ያልተቀበልሽው? ለምንድን ነው የተደረደሩት? እንደሰማሁት ከሆነ ብዙ ቀንም አልፏቸዋል ትላቸዋለች። ሼ በዚህ ሰዓት አይ ሌላ ሀገር ሄጄ ነው፣ ስላልተመቸኝ ነው ትላለች። ቤቱ የተሰጣት ልጅ ማለት ነው። እና መቼ ነው የምትሄጂው ስትላት ደሚ ኧረ አሁን እመለሳለሁ፣ እሄዳለሁ፣ ወደ ቤቱ እሄዳለሁ አለች። ይሄ ነገር ሳምንት ፈጀ። እዛ ጋር ሼ አማዞን ላይ የጠቀሰቻቸው እቃዎቹ ቤት ውስጥ ሳይገቡ በረንዳ ላይ ሆነው መሰረቅ፣ መበላሸት ጀመሩ። ደሚ text እያደረገችላት ቤት አልሄድሽም አሁንም ስትላት አይ አልሄድኩም፣ አሁን እሄዳለሁ። ጭራሽ ደግሞ የሆነ ድርጅት እቃ ለሼ ይልካል። ይሄ ድርጅት ደግሞ ማስታወቂያ ፈልጎ ነው እቃ የሚልከው። እናም ልክ እቃው እንዳደረሱ ለደሚ ቪዲዮ ስሪልኝ ይሏታል። ደሚ ደግሞ ሳን ፍራንሲስኮ ነች። ለሼ እየደወለች ይህን እቃ ክፈቺና ስትጠቀሚ ቪዲዮ ላኪልኝ፣ አሪፍ እቃ እንደሆነ ማሳየት ፈልጋለሁ፣ ማስታወቂያ መስራት ፈልጋለሁ፣ ቪዲዮ ቀርጸሽ እቃውን ላኪልኝ። ሼ በሰዓት ቆይ እሺ ልካለሁ፣ ቆይ ልካለሁ፣ እሄዳለሁ፣ ቆይ ሄጄ ልካለሁ ትላታለች። ታዲያም ቀናቶች እያለፉ በመጡ ቁጥር ጭራሽ ሁሉ ሼ የደሚን ስልክ block ታደርጋለች፣ ማንሳት ሁሉ ታቆማለች። እቃዎቹም እዛ ጋር እየመጡ ነው። እቃዎቹን ደግሞ ጎረቤት ያሉ ሰዎች እነሱ ጋር እንዲቀመጥ ደሚ ታደርጋለች። ሼ ግን የለችም። በእንደዚህ አይነት አስቀያሚ ሁኔታ ወር አለፈ። እነዛ የተላኩላት እቃዎች እንዳለ ደሚ ለተቸገሩ ሰዎች፣ ለሚያስፈልጋቸው ሰዎች ይሰጧለች። ለነሱ ተሰጠ ይሄ እቃ። ሼ ግን እዛ ቤት መጣች፣ ግን ብዙም የመኖር ፍላጎት የላት። ተመልሳ ትሄዳለች። አንዴ ነው እዛ ቤት ተመልሳ ሄደች ነው ወደዚህ ቤት የመመለስ ሀሳብ አለሽ ወይም የመኖር ሀሳብ አለሽ ወይ ብላ ስትጠይቃት ሼ በዚህ ሰዓት ማጣት አልፈለገች ቤቱን እና እምቢም እሺም አይደለም ያለችው። በቃ የሆነ ምክንያት የሆነ አይ እንደዚህ ስለሆንኩ ነው፣ እንደዚህ ስለሆንኩ ነው እንጂ ቤቱን እኮ እንፈልገዋለሁ ግን እንደዚህ ነው ምናምን በቃ እንደዛ ነው ያለችው። በእንደዚህ አይነት ሁኔታ 9 ወር ምናምን አለፈ። አመቱም 2023 ሆነ እንደ ፈረንጆች አቆጣጠር። እዛ ቤት ውስጥም ሼ አትኖርም። ደሚ በዚህ ሰዓት ካለችበት ከሳን ፍራንሲስኮ ወደ ቴነሲ ትመጣለች። ቤቱ አለ እንዴት ሆነ የሚለው፣ በነገራችን ላይ ሳን ፍራንሲስኮ እና ቴኔሲ ማለት የአሜሪካ የጥገኛው ጥግ ነው። ፍራንሲስኮ በዚህ በኩል ጥግ ነች፣ ቴኔሲም በዚህ በኩል ጥግ ነች። እናም ለመሄድ ራሱ ርቀቱ ብዙ ነው። ግን ደሚ ያለውን ነገር በአካል ለማየት ሄደች። ደርሰውም በሩን ክፍት አደረጉት። የቤቱን ቅድም ያሳየኋችሁ ጽድት አድርገው የሰጧቸው ቤት እንደዚህ አድርገው ድምጥማጡን አጥፍተውታል። ይኸው እዚህ ጋር እንደምታዩት ይህ ትክክለኛ ቪዲዮ ማለት ሰው ሳይሆን እንስሳ የሆነ እንዴት ነው ተዘግቶበት የሚውል እንስሳ ፈረስ ወይ አህያ እንደዛ ነው ብክት ያደረጉት። የውሃ ገንዳ የምታጠቡበትን ገንዳ ደግሞ ቆሻሻ መጣያ አድርገውታል። ሼ እንደዛ ቤት የለኝም፣ እናቴ በ2 ዓመት ሞታ ምናምን ያለችው ይህንን ቤት ስታገኝ መጫወቻ ነው ያደረገችው። ከፍቅረኛዋ ጋር ድምጥማጡን ያጠፍ ማለት ልክ እንዴት ነው አንዳንዴ ሊዝረከረክባችሁ ይችላል ቤታችሁ፣ ግን ይሄ መዝረክረክ ሳይሆን በቃ ቦታውን በትክክል destroy ማድረግ ወይም ደግሞ ማፈራረስ ነው የያዙት በጣም በሚዘጋና በሚያስጠላ ሁኔታ። በዚህ ደሚ በጣም አዘነች፣ በጣም ተሰበረች። ምክንያቱም እንዳልኳችሁ በጣም ለፍታለች። ይሄ እንደ ቀልድ እንዳታዩት ከቪም ተነስታ እዚህ ቤት ስትደርስ ተጭበርብራለች። ብዙ ጊዜም ፈጅቶባታል ከፍ ከፍ ብሎ ለመምጣት። ከምንም በላይ ደግሞ ጊዜዋን አቃጥላለች። ለእሷ በቃ እንዴት ነው ለአንዳንድ ሰው ህልሙ ስኬቱ የሆነ point ነው አይደል? ለእሷ point ቷ ስኬቷ ይሄ ነበረ። በቃ ለተቸገረ ሰው ቤት ሰጥታ ውስጧ እርፍ እንዲል። ግን ያገኘችው ነገር በጣም ያስጠላል። ግን አንድ ጥሩ ነገር እዚህ ጋር ምንድን ነው፣ ቤቱ ለሼ ሲሰጣት የወረቀቱ ውል አላለቀም ነበረ። ያው ሼ ስለማትገኝ ባለቤትነት ወረቀቱን አላገኘችም ነበረ። Still በደሚ ስር ያለ ቤት ነበር እና አሁን ላይ መቆጣጠር ትችላለች። ሼም በዚህ በኩል text ጻፈች። እኔ አሁን 19 ዓመቴ ነው ምናምን፣ ይቅርታ በቃ ባጠፋም ትረጂኝ ምናምን። ያው ይሄ ታሪክ ገና ስጀምር ይሄ ቤት ስታገኘው 18 ነበረች እንዳልኳችሁ፣ አንድ አመት ስለፈጀ ሁኔታው አሁን 19 ሆኗታል። እና እኔ ልጅ ነኝ ምናምን ብላ የማይመስል ምክንያት በቃ ባጠፋም ተረጂኝ አይነት ይሆናላ። ደሚ okay እሺ ችግር የለውም አለች፣ ተወቻት። ከዚህ በኋላ ግን ሼ ምን ያደረገች? ቲክቶክ ላይ መታ ቤቴን ወሰዱብኝ ብላ ማለቃቀስ ጀመረች። የሚሰማኝ አለኝ ብላ። ሰዎችም ደግሞ ግራ ገባቸው በዚህ ሰዓት ደሚ እንዴት ተቀበለቻት ቤቱን? ምክንያቱም አሁን የነገርኳችሁን ነገር እንዳለ አያውቁም። ደሚ ቪዲዮ አልሰራችም በነገሩ ጸጥ ብላ ነበር። ይህም ቪዲዮ ግን ሼ ስትሰራ በመረጃ በማስረጃ የላከችው message እንዳለ አድርጋ አሁን የነገርኳችሁን ጉዶች አፈራረጠችው። ሰዎችም ሼ የተሰራችው ቪዲዮ ላይ መጠየቅ ሲጀምሩ ሼ account ቷን ደለተች፣ የሰራችውን ቪዲዮ አጠፋች፣ ድራሿ ጠፋ። ይህ ሁሉ ነገር ካለፈ በኋላ ደሚ ይሄንን ቤት ድጋሚ ካጸዳችሁ በኋላ ለድርጅት ሰጠች። ድርጅቱ ምንድን ነው የሚያደርገው? የተቸገሩ ሰዎችን አይቶ አጣርቶ ይገባቸዋል ወይ ብሎ ነው የሚሰጠው ቤትና ለሱ ሰጠች። ያው ድርጅቱም ለሚገባው ሰው ይሰጣል ማለት ነው። አንድ ማወቅ ያለባችሁ ነገር እዚህ ታሪክ ላይ ለሰዎች የሆነ ነገር መስዋዕትነት ስትከፍሉ፣ ለሰዎች የሆነ ነገር ስታደርጉ ያ ሰው የሚገባው ሰው እንደሆነ ማወቅ አለባችሁ። ብራችሁን መከራችሁን አይታችሁ ሰታችሁት ይህንን ብር የሚጠጣ የሚቅም የሚያጨስበት ከሆነ ራሳችሁን ነው እንጂ የምትጎዱት ያንን ሰው ምንም አትጠቅሙት። ሰዎችም መለወጣቸውን check አድርጉ። አንድን ሰው ለመርዳት ስትነሱ ያ ሰው እኔ ልረዳው ተዘጋጅቻለሁ፣ ግን እሱ ሊለወጥ ተዘጋጅቷል ወይ? ዋናው እሱ ነው። እናንተ ሺህ ጊዜ ብረዱት እሱ የመለወጥ ሀሳብ ከሌለው ጭንቅላቱ ላይ ከንቱ ነው። ይህም በቂ ማሳያ ነው። መልፋት ያለባችሁ ራሱን ላዘጋጀ ለመለወጥ ለተዘጋጀ ሰው ነው እንጂ ዝም ብላችሁ አትፍጨርጨሩ ለማይሆን ሰው። በደንብ እንደሚያስተምራችሁ ተስፋ አደርጋለሁ። Like ካላደረጋችሁ ምን ይጠብቃችሁ? Like ም subscribe ማድረጋችሁ። በቀጣይ ቪዲዮ እንገናኛለን። ወዳችኋለሁ። Bye።